መውደዴን ወደድኩት፣ አንተን ያፈቀረ ልቤን አፈቀርኩት። የዘመናት ፍቅሬ።
ሳፈቅርህ እድሜ ይለቅ፣ ስወድህ ዓመታት ይለፍ፣ ሞታችን ባይናችን አኒ በአንድ ዕለት አብረን እንለፍ።
ቤተሰቦች እንዴት ናችሁ? የጨረቃ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁልኝ? ሰላማችሁ ይብዛልኝ። እስኪ subscribe አድርጉ፣ like አድርጉ፣ share አድርጉ። ዛሬ የመጣሁት እያደር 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 የብሩኬንና የሀይሚን ቪዲዮ የትላንትናውን እያየሁ በአንድ በኩል ውስጤ ይቆስላል፣ በአንድ በኩል ደግሞ ስቃለሁ፣ በአንድ በኩል ደስታ፣ በቃ ሀዘንና ደስታ የተቀላቀለበት እንባ ነው የወረደው ከአይኔ ማለት ነው። ማለት እውነተኛ ፍቅር ግን ለምንድን ነው ፈተና የሚበዛበት? ለምንድን ነው ስቃይ የሚበዛበት? ፍቅር፣ እውነተኛ ፍቅር በልባችሁ ካለ የእውነት ትሰቃያላችሁ። አንዳንድ ጊዜ ማለት ነው፣ እውነት የሆነ ጊዜ ላይ እኔ በጣም በፍቅር ጉዳይ ተጎድቼ ነበር እና ማለት ከዛ የሆነ ሰዓት ላይ ደግሞ ምን ማለት ጀመርኩ። ሰው ስለ ፍቅር ሲያወራ፣ ሰው ፍቅር ፍቅር ሲጫወት ምናምን ነገር ወይኔ እላለሁ። ወይም ደግሞ እከሌ እኮ ፍቅር ያዛት ወይም ደግሞ እከሌ እኮ አፍቅራለች የሚባል ወሬ ስሰማ ምን እላለሁ መሰላችሁ? ወይ ነቀርሳ ያዛት፣ ነቀርሳ ነበር የምለው ፍቅርን ማለት ነው። ለምን የሆነ ተሰቃይታችሁበት፣ በቃ ብዙ አይታችሁበት፣ ተፈትናችሁበት ስታልፉ ያ ፍቅር ደግሞ ሳይሰምርና ሳይጸድቅ ሲቀር ውስጣችሁን ያሳምማችኋል። እና በዛን ሰዓት በጣም የታመምኩበት ሰዓት ነበርና ትላንትና ደግሞ ሀይሚና ብሩኬ ሁለቱም ላይ አይን ላይ ፍቅር አያለው፣ ፍቅር ይታያል ሁለቱም ላይ ማለት ነው። የመፋቀር የመዋደድ ስሜት ነው የሚታየው ፊታቸው ላይ። እና ግን አስባችሁታል? ህመም ያለው በቃ የሚያሳምም ውስጥን በቃ የሚቆጠቁጥ አይነት ፍቅር ነው ያለው ማለት ነው። እና ለምንድን ነው ግን እውነት አንዳንዴ እውነተኛ ፍቅርም ፈተና ይበዛበታል። አሁን ከኔና የእነሱ የሚለየው ምንድነው? የነሱ በሁለቱም ወገን ፍቅር አለ። የኔ ደግሞ በአንድ ወገን የማስመሰል ፍቅር፣ አንድ ወገን እውነተኛ ፍቅር ነበርና በጣም ነው የሚያሳምመው። እውነቴን ነው የምላችሁ። ይሄ ደግሞ የበለጠ ያሳምማልና እውነተኛ ፍቅር ሲሆን ተፈትኖ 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 ስቃይ ተሰቃይቶ አልፎ ፍሬው ይበላል፣ ውጤቱ ይገኛል፣ ታልፉበታላችሁ፣ መጨረሻው ያምራል። ይሄኛው ደግሞ የውሸት ፍቅር ደግሞ በተለይ በተለይ ከአንድ ወገን ሲሆን ደግሞ መጨረሻው ኮሶ ይሆናል። ኮሶ ታውቃላችሁ፣ አሰቃይቷችሁ ወይ ከፍቅራችሁ ማትሆኑ ወይ ከእናንተ ማትሆኑ፣ መጨረሻ ላይ ግን እናንተን አጠንክሯችሁ ተምራችሁበት ፍቅር ምን እንደሆነ ሳታውቁ መጀመሪያ የፍቅር ምርጫችንን ሳናስተካክል ፍቅር ነቀርሳ አድርጋችሁት ታልፋላችሁ። እኔ እንደዛ ነው ያለፍኩበት ፍቅርን። አንዳንድ ጊዜ ፍቅር እንደሌለ አድርጋችሁ እንድትቆጥሩ ያደርጋችኋል እውነት ለመናገር። እና አሁን ላይ ሀይሚዬ፣ ይህን ሁሉ የለፈለፍኩት ሀይሚዬ የእውነት ብሩኬ እንደዚህ አድርገህ ጥላህ ከሄድክ I don't know፣ እኔ እንጃ ምን አይነት ስሜት ልትሰማት እንደሚችል፣ ምን አይነት ህይወት እንደምትኖር፣ ከዚህ በኋላ ምን አይነት ፍቅር አለ ወይስ ሰው አለ ብላ እንድታምናለች ወይስ አታምንም የሚለውን ነገር ሳስበው በጣም ግራ ይገባኛል። እውነት እውነት ብሩኬ ይህንን ያደርገው ይሆን የሚለው ነገር ሳስብ፣ ካደረገው ያደረገው ቀን ስኖት ብሩኬ ሀይሚን ጥሏት ይሄድ ይሆን የሚለው ነገር ሳስብ በጣም ያመኛል። እውነት ለመናገር ያቅለሽልሽኛል፣ ራስ ምታት ነው የሚለቅብኝ። ምክንያቱም ብሩኬ በዚህ ሰዓት ጥሏት ሄደ ማለት እኔ እንጃ፣ እኔ ከመለያየት እስከ መጨረሻው ጥሏት የሚሄድ ከሆነ፣ አሁን በቀደም አይታችሁት ከሆነ ቪዲዮውን አወራሻለሁ እኮ ከአንቺ ጋር ነኝ እኮ አወራሻለሁ፣ so ተራርቆ ፍቅር ነው ወይስ ሊለያዩ ነው? ያው መለያየት ነው የማስበው፣ መለያየት ነው። በቃ ጥሏት ሄደ ማለት ተለያዩ ነው። ምክንያቱም አንደኛ ርቀት ላይ ስትሆኑ በጣም ብዙ ክፍት እንኳን አይደለም ተራርቀው ይቅርና አጠገብ ለአጠገብ ራሱ እያያችሁ ነው። ስንት አይነት ፈተና፣ ስንት አይነት ስቃይ፣ ስንት አይነት ችግር እየገባ ነው። እና ተራርቀው ደግሞ ከ100 25% እንኳን አብረው የመገናኘት እድላቸው በጣም የመቀጠል ወይም ምናልባት በእህት በወንድምነት እንጂ በፍቅር የመቀጠል እድላቸው በጣም ጠባብ ነው የሚሆነው። እውነት ብሩኬ ጥሏት ከሄደ ማለት ነው፣ እስከ መጨረሻው እሄዳለሁ ካለ። እና እዛም ታውቃላችሁ ብዙ ነገር አለ፣ ብዙ ክፍተት የሚፈጥር ሰው አለ። እዛም ያሉ ሰዎች አሉ፣ ሀይሚ የማትወዳቸው፣ ሀይሚ የምትጠላቸው፣ የምትጠረጥራቸውም ጭምርና ወሬ ይገባል በመካከላቸው። እነዛ ሰዎች ደግሞ ሀይሚና ብሩኬን ማለያየት የሚፈልጉ ሰዎች ናቸው። So ብሩኬ ጥሏት ሄደ ማለት ከባድ ነው እና እኔ የሚሰማኝ እንደማይሄድ ነው። ግን ደግሞ አንዳንድ ጊዜ ይሆናል ያልናቸው ነገሮች አይሆኑም እና ከግምት ውስጥ በማስገባትና ራስን ማዘጋጀትም መልካም ነው ብዬ አስባለሁ። አሁንስ በጣም ተሰቃየን፣ በሰቀቀን አለቀን፣ ተሰቃየን። እውነት እኔ በበኩሌ በጣም በቃ በጣም ነው የሚደብረው። በጣም ከባድ ሁኔታ ላይ ነው ያለነው። እውነት ለመናገር ሲመሽ ምን ይሉ ይሆን ዛሬ ደግሞ ቀኑ አልመሽ ይላል፣ ቶሎ ይረዝማል ደግሞ ምን በቃ በሰቀቀን በጭንቀት በቃ እራሳችን ሊፈነዳ ነው። እውነት እግዚአብሔር ነው የምላችሁና እስኪ እንግዲህ እኛ አንዳንድ ልጆች እከሌ ጋር ደውሉ ማን ደውል፣ እኔ በበኩሌ የቻልኩትን ብዙ ጥረት እያደረግኩ ነው፣ በውስጥም ቢሆን ማለት ነው። ምክንያቱም አንዳንድ ጊዜ ደግሞ እነሱ የወሰኑበትን ነገር ሌላ ሰው እንደዚህ ሁኑ ወይ በዛ ውጡ ወይ በዛ ውረዱ ቢሏቸው እሺ ላይሉ ይችላሉ። እና ሁሉም የየራሱ መንገድ ስለሆነ በአሁን ሰዓት በተለይ ከባድ ነው እና የቻልነውን ሁሉ እያደረግን ነው። እንግዲህ ብሩኬን ለማስቀረት ሁላችንም ርብርብ እያደረግን ነው። ምክንያቱም እዚህ ጋር ከእናትና ከሚስት የሚበልጥ ነገር ማን እንደሆነ አላቅም። ትላንትና ደግሞ ሚስት ስላችሁ መቼ ያገባት ወይም ፍቅረኛው ምናምን እንዳትሉኝ፣ ትላንትና አይታችሁታል ሲናገር ያሳለፍነው ፍቅር ብሏል። ፍቅር ማለት በቃ ፍቅረኛሞች ናቸው፣ ምንም ያሳለፍነው ፍቅር ማለት ምን ማለት ነው እያለ ሲያወራ አልነበር? So እነሱ ፍቅረኛሞች እንደሆኑ ሁላችንም እናውቃለን። ያልሆነ ነገር ለመንቀፋት ሞክሩ። መቼ አገባት ፍቅረኛው አይደለችም ወይ? ፍቅረኛ ሚስት ምን ፍቅረኛ ማለት እኮ የወደፊት ሚስት ናት። ኧረ አንዳንዶቻችሁ የስራ ጓደኛዋ ነው የምትሉም አላችሁ፣ አታፍሩም። እና ማሮቼ ውዶቼ እኔ አሁንም ቢሆን ተስፋ አልቆርጥም። ግን እንደዚህ እየተዋደዱ እንደዚህ እየተፋቀሩ መለያየት የለባቸውም። አሁንም ቢሆን ብሩኬ ወስን ወስን፣ ሀይሚንም ከዚህ በላይ አታሰቃያት፣ ከዚህ በላይ አትዘንብህ፣ አታልቅስብህ። በቃ መቅረትህ ላልቀረ እንደዚህ አታሰቃያት። እግዚአብሔርን ነው የምልህ። በጣም የሀይሚን ለቅሶ ሀዘን ከዚህ ትላንትና እኔ ደስታና ሀዘን የተቀላቀለበት ለቅሶ ማለት ሀይሚ ደስተኛ ለመሆን እየሞከረች ግን ፊቷ ውስጧ እሺ እያላት አይደለም። ውስጧ የሆነ ኩስኩስ እንዳለ ነው ፊቷ፣ ግን ደስተኛ ለመምሰል እየሞከረች ነው። ትላንት ያየኋት ማለት ነው። በጣም ያስለቀሰች ብዙም የእሷን ፊት እያየሁ ነው። እና ብሩኬም በቃ ከዚህ በላይ አታስለቅሳት፣ ትናፍቀኛለህ አለች። እሱም ደግሞ የእኔ ተናፋቂ እና እንደዚህ የምትነፋፈቁ የምትዋደዱ ከሆነ ምንድን ነው አንተ ጨክነህ እንደዚህ ልሂድ ያስበለህ ነገር? ምክንያቱም ከእሷ ምንም የሚበልጥ ነገር እኮ የለም። እዛ ደግሞ መቅረትም አልችል በፍጹም። ስደት ደግሞ ቀላል አይደለም። ሰው ቤት ተቀጥረህ ወይም ደግሞ ኮንትራት ነገር ይዘህ ልትሄድ ከሆነ ዱባይ ቀላል ሀገር እንዳይመስልህ፣ ለራስህም ያሰጋል።